በአማራ ክልል ሀዊ ዞን አጠቃላይ የደን ሽፋኑ 38% መድረሱን መረጃዎች ያመላክታሉ። የተፈጥሮና ሰው ሰራሽ ደኑ ደግሞ የአካባቢውን ስነ ምህዳር ከመቀየር ባለፈ ጸጋንና ውበትን አላብሶታል። አሁን ላይ በአካባቢው የቀርከሃ ተክል እየተስፋፋ በመምጣቱ ለደኑ መጨመርም አስተዋጽኦ እያደረገ ነው።
ዞናችን እጅግ በጣም የቀርከሃ ምርትም ጭምር የሚመረትበት ዞን ነው። በዚህ ረገድ ባህላዊ በሆነ መንገድ ነው በአብዛኛው የቀርከሃን እየተጠቀምንበት ያለው። ወደ ዘመናዊ የሚሄድበትን የተለያዩ ኢንዱስትሪዎች እንዲመጡም ጭምር የመቀስቀስ ስራ፣ የማስተዋወቅ ስራ እየሰራን ያለነ። በቅርብ ጊዜ አንዳንድ ጥያቄ የሚያቀርቡ እናምርትም ኢንዱስትሪም እናስፋፋ የሚሉ ባለሀብቶችም እየመጡ ነው ያለ። ይህ እየተስፋፋ ከሄደ ገበያው በራሱ ጊዜ እያሳደገው የሚሄድበት ሁኔታ ነው ያለ። በርካታ የሆኑ ችግኞች በጓሮም በጋራም በመንግስትም በህዝብም ይፈላሉ። እነዚህ ችግኞች ደግሞ በየአካባቢው የሚተከሉበትን ሁኔታ በወቅቱ ከግብርና ጋር በመቀናጀት ስራ እየተሰራ ያለበት።
በዞኑ የተለያዩ ወንዞችና ሐይቆች በብዛት መኖራቸው ለቱሪዝም መስህብና አገልግሎት መዋል እየቻሉ ናቸው። አካባቢው በዓመት ረዥም ወራት ዝናብ የሚያገኝበት በመሆኑ ለደን ልማቱና ለግብርናው ሥራ የተለያዩ ሰብሎች ይመረቱበታል።
ዞኑ በርካታ የሆኑ ወራጅ ወንዞች ያሉት ነው። እንግዲህ እነዚህ ወንዞች ይሄ የምታዩት ደን በመሆኑ በአመት ዝናብም ጭምር እስከ 7 እስከ 8 ወር ድረስ ዝናብ የሚያገኝ ዞን ነው። የምታዩት ሁሉ ብዙ ጊዜ አረንጓዴ ሆኖ የሚታይ ዞን ነው እና በሰው ሰራሽም ሆነ በተፈጥሮ ደን የበለጸገ፣ አካባቢው ላይ የሚመነጩ በርካታ ትልልቅና ትንንሽ ምንጭ ወንዞች ያሉበት፣ እነዚህ ምንጭና ወንዞች ተጠቅሞ አርሶ አደሩም ተጠቃሚ እየሆነ ያለበት በተለይ በመስኖ ምርት ነው። እዚህ በተጨማሪም ዞኑ ዝናብ ዘወትር የሚያገኝ ዞን ነው። በሰብል ምርትም የተሻለ፣ ለእርሻ ምርትም ጭምር ራሱን የቻለ ዝናብ ከመኖሩ ጋር ተያይዞ በተለይ በመኸር ምርት የተሻለ ምርት የሚገኝበት ዞን ነው።
ዞኑ ለልማት የሚሆን እምቅ ሀብት ቢኖረውም ሀብቱን አሟጦ ከመጠቀም አንጻር ብዙ መስራት ያስፈልገዋል። አብዛኛው የአካባቢው ህብረተሰብ ኑሮ በግብርና ስራ ላይ ያተኮረ ነው። አርሶ አደሮቹ የግብርና ስራቸውን በብዛት የሚያከናውኑት በባዶ እግራቸው በመሆኑ በውስጥ እግራቸው የሚገባው አፈር ለእግር እብጠት ህመም ሲዳርጋቸው ቆይቷል።
Podoconiosis የሚከሰትበት ዋናው ምክንያት ከአፈሩ ነው እና አፈሩ በትንንሽ ጥቃቅን በሆነ መልኩ ወደ እግር ይገባል። ወደ እግር ይገባና ከዛ በኋላ የሚያደርገው ምንድነው? ቆሻሻ የሚያጸዳ system አለ። Lymphatic system ይባላል። ከፍተኛ የሆነ የሰውነት መቆጣትም አብሮት ይከሰታል። እንደዛ በሚሆንበት ጊዜ እነዚህ አፈሮች የመጠጠር የመጠቅለል ባህሪ ይኖራቸዋል። እና እንደዛ በሚሆንበት ጊዜ ያ እንደ ደም ስር አድርጋችሁ ውሰዱት፣ የ lymphatic vessel ኦቹ የመዘጋት ባህሪ፣ የመጥበብ ባህሪ ይኖራቸዋል። በዛ ጊዜ ምንድነው የሚሆነው? ፈሳሽ እንደ ልቡ ከእግር ወደ ሰውነት ከዛም ከሰውነት አይወጣም ማለት ነው። ይሄ በሚሆንበት ጊዜ የእግር እብጠት መከሰት ብቻ ሳይሆን የእግር እብጠቱ እየጨመረ ይሄዳል። ቁስለት ያመጣል። የተለያየ ነገርም ሲነካው የባሰ ደግሞ እየቆሰለ የመሄድ ባህሪ ይኖረዋል። ከባክቴሪያ ጋር በተያያዘም ከፈንገስ ጋር በተያያዘም ለተለያዩ ኢንፌክሽኖች እያጋለጠ እና ከፍተኛ እብጠትና ችግር ያመጣል ማለት ነው።
አርሶ አደራችን ወይም ህዝባችን በእርሻ ስራ ነው በአብዛኛው የሚተዳደርና የመሬት ሁኔታ ደግሞ በአብዛኛው ቀይ ሸክላማ የምንለው አካባቢ ስለሆነ እርሻን በሚያርስበት ሌሎችን የግብርና ስራዎችን በሚሰራበት ጊዜም ብዙ ጊዜ በባዶ እግር ያለ ጫማ ስለሚጠቀም ንክኪው በዛ ልክ ከፍተኛ ስለሆነ በዚህ መንገድ ብዙ ሰዎች ወይም አርሶ አደሮች ለዚህ ለዝሆኔ በሽታ ተጋልጠዋል ማለት ነው።
በአዲስ አበባ ዩኒቨርሲቲ የሲዲቲ አፍሪካ የልቀት ማዕከል ይህንኑ በሀዊ ዞን በተለያዩ ወረዳዎች በአርሶ አደሩ ላይ የተፈጠረውን የእግር እብጠት ህመም ለመከላከል ከዞኑ ጤና ጽሕፈት ቤት ጋር በመሆን ነበር የሙከራ ስራውን የጀመረው።
ችግሩ ምን ያህል ሰፊ ነው የሚለውን ለመለየት የምዝገባ የእኛ ሙያተኞች በመጠቀም ጤና station ሙያተኞችን እንደ ፓይለት ተወስዶ እዛ ላይ ስራ ነው የተሰራው። ወደ 251 አካባቢ የሚደርሱ እዛ አንድ ጤና ጣቢያ ላይ case ኦች ተገኙ። እነሱ ተመዝግበው ወደ ሕክምና እንዲገቡ ተደረገ።
እነዚህ ወደ 232 የሚሆኑት በተደረገላቸው ሕክምና ጥሩ ውጤት ተገኘበት።
እኛ ለማድረግ የሞከርነው በማህበረሰብ ውስጥ ገብተን የማህበረሰቡን አስተሳሰብ ተረድተን፣ የታካሚዎችን አስተሳሰብ ተረድተን የግንዛቤ ማስጨበጫ ስራዎችን ሰርተናል። ይሄ ከሁለት መልኩ ነው ያደረግነው የግንዛቤ ማስጨበጫውን። አንደኛ ያው በራሪ ጽሁፎችን በማዘጋጀት፣ ቅስቀሳ በማድረግ እንደዚህ እንደዚህ አይነት ነገሮች አሉ። እነሱ የተለመዱ ነገሮች ናቸው። ሁለተኛ ደግሞ community conversation ወይም የማህበረሰባዊ ውይይት ነው የሚባለው። እነሱ አይነት ነገሮችን ይሄ የታወቀ ዘዴ ነው እና community conversation ን አሰልጣኞች አሰለጠንን፣ ወደ 3000 የሚሆኑ አደረግን። ከዛ እነሱ ደግሞ በየሰፈራቸው እየሄዱ የተለያየ ቤተሰብ ያሰለጥናሉ እንደማለት ነው። ወደ 12,000 ሰዎች የሚቃረቡ ሰዎች ደረሱ ማለት ነው። በማህበረሰብ ውስጥ ተጽዕኖ ፈጣሪ ሰዎችን በመፈለግና ከነሱ ጋር በመስራት ማህበረሰቡ ስለዚህ በሽታ ያለውን ግንዛቤ እንዲቀይር ማበረታታትና ህዝቡ ለሕክምና እንዲመጣ ማድረግ ናቸው። እነዚህ እንግዲህ በማህበረሰብ ውስጥ የተደረጉ ስራዎች ናቸው። ከዛ ቀጥሎ አገልግሎት ሰጪዎች ጋር የተሰራው ስራ ነው እና ቀጥተኛ አገልግሎት ሰጪዎች የምንላቸው ጤና ጣቢያ አለ፣ ጤና ኬላ የሚባል አሉ። እኛ የሰራነው ወደ 13 የሚሆኑ ጤና ጣቢያዎች ጋር እና 65 የሚሆኑ ጤና ኬላዎች ጋር ነው የሰራነው።
ወይዘሮ ሙሉ ወርቅ ከ40 ዓመት በፊት በአርሶ አደር ቤተሰባቸው ሲኖሩ እረኝነትንና የግብርናን ሥራ ሲያከናውኑ በባዶ እግራቸው ስለነበር ለዚሁ እግር እብጠት ህመም ሊዳርጋቸው ችሏል። ለዚህም ከአፈሩ ጋር ተያይዞ ጫማ አለማድረጌና ንጽህናን ባለመጠበቄ ዛሬ ላይ በኢኮኖሚውም ይሁን የሰብአዊ ቀውስ አድርሶብኛል።
ጥቁርና ነጭ አፈር ነው። እሻ እንደ ወርቅ ይጥበረበራል ያፈር። ኧረ ሊመመጭም በላይ በላይ ነበር ምን ወርቅ ከዚያ ዘልዬ እዚያ ላይ ስዘል ይህች እሷን በሽተኛቱ እንግዲህ ነላይ ወገዝሽ ላይ ጠቅ አረገኝ። አለፈልኝ በቃ ምን አባቱ ነው አሉና ካኩ ሀከኩና በሳምንቱ መጦ መጦ ኮርቻ አከለ እግሬ። ኧረ ይኸውትማ እግሬ፣ ኧረ ይኸውትማ እግሬን፣ ኧረ እኔ ያጋበጠ እፎክተው ጀመር። ደንጋው አይቀረ ምኑ አይቀረ እሺ እግሬና እግሬ አንድ ሆነ። እንግዲህ ወይ ሐኪም ቤት አላለይ፣ ወይ ጫማ አላለይ፣ ወይ ጠበል አላለይ። የዛን ጊዜ አባቴ ነጭ ለባሽ ነው። ያው የስንት ሀገር ያው አገልጋይ ነው። በስራ በጣም ጉጉነት አለ። ዛሬም ቢሆን እያመመኝ እግሬና ጭንቅላቴ አልሰራም በማለት ነው እንጂ ዛሬም ቢሆን ተጎልቼ ብበላ አልወድም ነበር። ዛሬም ቢሆን አሁን ጧፍ ፊቱን ይዘን ነው የምንበላ። ሸተተች፣ ገማች፣ ተላች፣ አንሄድም፣ አንቀርባትም። በቃ በዚያ ቁጥር ያወጣው ያለቀውም አለቀ። ዛሬ ሲያዩኝ ያፍራሉ። ዛሬ እነዚህ ጋር ቡና ስጠጣ ያፍራሉ። ዛሬም ቢሆን መናገሩን አልተውንም። የኛ ሕዝብ ዛሬም ቢሆን መናገሩን አልተውንም። ዛሬም ከብዶናል። ገዝተን ደግሞ አላመጣ ነው። ግን የተመሰገነው ግን እንበላለን፣ እንጠጣለን አብረን በጎን ተናግረን ደግሞ በጎን አብሰን ስንሰጣቸው ደግሞ ይበላል። ሲያሁን እየታሰብነው ምን እያለው ምን ተቀምጠናል። እየታጠብን እንደዚህ ሆነን ዛሬ ለባብሰን ስንል ሰው ወደደን፣ ሲጠላን የዋለው ሰው ዛሬ ወደደን። እየተመሰገነ እነሱ ግን አፈሩ፣ እኛ ግን የበላይ ሆነ። አይለቅበት የፈጣሪ እኩልነት እንጀራ በላን፣ እኩልነትም ቡና ጠጣን፣ እኩልነትም አፋችን አውጠን አወራን። እኛማ ምን አስጨነቀን እያልን ነው እንጂ ቀኑ አለፈ፣ ስሙ ግን የዘላለም ተተክሎ ቀረ ነው ምንል። የሞተውም ሞተ ያለውም አለ እየተበባልን ነው።
በዞኑ በተጀመረው የእግር እብጠት ህመም ሕክምናና ክትትል በማድረጋቸው ወይዘሮ ሙሉ ወርቅ እግራቸው ከጊዜ ወደ ጊዜ ለውጥ እያሳየ ነው። በዚሁ ህመም ከተዳረጉ ሰዎች ጋርም የጋራ የጤና ንጽህና በሚጠብቁበት ዙሪያ ውይይት ያደርጋሉ።
መጀመሪያ ያለውን size ከመዘገብን በኋላ ያው procedure ኡ በውሃ በሳፋ ውሃ እንዲጠቀሙ እንትን እንላለን። 8 ጆግ ውሃና አንድ ስኒ ጨው ጨምረው ለ20 ደቂቃ ዘፍዝፈው እንዲቆዩ ነው የምናደርገው። ከዛም ቫዝሊን ያው ጨውን ካለቀለቁ በኋላ አድርቀው በቫዝሊን ካሻሹት በኋላ ሰውነታቸውን ወይም እግራቸውን ከፍ አድርገው ወይም elevate አድርገው እንዲተኙ ነው ትምህርቱን የምንሰጣቸው። ስለዚህ ይህን እያደረጉ ያለውን እንትን በየወሩ follow up እንሰራላቸዋለን። እኛ ባልናቸው መንገድ ሂደው ክትትል ያደረጉ ሰዎች ለውጡን ሲያዩ አሁን አቀባበል እንትን አላቸው። ለምን እየተቀበሉ እንዲያውም ሌሎችን ሳይመዘገቡ የቀሩትን ሰዎች እንደገና እያመጡልን አሁን ሌላ treatment እየጀመርን ነው እና አቀባበላቸው ከድሮ አሁን እየተሻለ መጥቷል።
ከሸክላ አፈር ጋር ተያይዞ የሚከሰተው የእግር እብጠት ህመም በአዊ ዞን አንክሻ ወረዳም አንዱ ነው። አርሶ አደር ጥሩነህ ለ30 ዓመታት በግብርና ሥራ ሕይወታቸውን አሳልፈዋል። በእነዚህ ዓመታት የእርሻ ሥራቸውን በባዶ እግራቸው በማከናወናቸው ለዚሁ ለእግር እብጠት በሽታ ተዳርገው ቆይተዋል። ዛሬም የግብርና ሥራቸውን በስፋት እያለሙ በመሆናቸው ቤተሰቦቻቸውን እያስተዳደሩ ነው። የእግር እብጠት በሽታውንም በሕክምና ክትትል እያደረጉ በመሆናቸው ዛሬ ላይ ለውጥ አግኝተዋል።
ስራ ቦታ ውዬ መቼም ድካም አለ። ያው ጭቃ እጅም ጭቃ ነው፣ እግርም ጭቃ ነው። ያው ዝም ብዬ ከጭቃ ጋር የተኛሁበት ብዙ ጊዜ አለ እና ከዛ የተነሳ ዝም ብዬ በየደከመኝ ቁጥር ጭቃ ጋር ስተኛ፣ ጭቃ ጋር ስበላ አዛ ያላወቁት ነገር በዚህ በእግር እብጠት ነገር ጀመረ። ከዛ በኋላ ማሳከክ ጀመረኝ። ምን እንግዲህ ጉድ ነው የመጣ እና ከዛ በቃ ስራ ሁሉ ቀነስኩኝ፣ ኢኮኖሚውም ቀነሰ። ያው ዝም ብዬ በቃ እየጨመረ ሄደ። እንግዲህ ሕክምናው የዛን ጊዜ አልነበረም። እንግዲህ ያው በራሴ ጊዜ ነው እንትን ምለው። ስለዚህ በቃ እየጨመረ ይሄ በሽታ አስከፊ እየሆነ ሲሄድ ኋላ እንግዲህ አርሶ አደሩም እየጠላኝ ነው የሄደው። እየጠላኝ ሄደ። እንግዲህ ምንም ማድረግ አልችልም። ከማህበራዊ ኑሮ ጭምር የተገለልኩበት አጋጣሚም ሁሉ ነበረ። በማህበራዊ የተገለልኩ ቢሆንም ከሰው ጋር መራቅ ስለማይቻል እንዲሁ እንዲያው ዝም ብዬ በቃ ተሸንፌ ጊዜውን ገፋ። ሕክምና ከመጣ በኋላ ግን ጥሩ ተስፋ አገኘሁ። እንዳሉት ሐኪሞች እንዳሉት በቀን 2 ጊዜ እየታጠብኩ በስራ መልስ 20 ደቂቃ ውስጥ ላይ እየታጠብህ አቆይ ብለውኛል። እንግዲህ እኔም በተጨባጭ ተግባራዊ ያደረግኩ ነው ይህን ተስፋ ያገኘሁ። ድሮ የነበረውን እግሬ ብታዩ እግሬ እንደዚህም አልነበርም። ይሄ ውቅራቱን አያችሁ፣ በአበሻ የተወቀርኩት ነበር። ግን ያ ሁሉ ምንም አልጠቀመም። እና አሁን ግን በዚህ ሕክምና መነሻ ይሄ ቁስሉ ድኖ ይሄኛው ድሪቶ አላስገባም ጣጣ አላስገባም ብሎ የነበረው በድሪቶ ታጠብ የነበርኩት እግር አሁን ተሻሽሎ በዚህ ሕክምና ያው 100% ከመሆን እኔ አሁን የድሮውን ሙሉ አካል ከማግኘት ትንሽ ነው የቀረኝ። እኔ ትንሽ ብከታተል ይሄን ሕክምና እስከ ዛሬ ዓመት እኔ ሙሉ የተፈጥሮ አካል አገኛለሁ እርግጠኛ ነኝ። እና በዚህ ሕክምና ይህን ታህል ተስፋ ሰጥቶኛል ይሄ ሕክምና። እና በጣም እንዳው ሌሎቹ እንደኔ ቢከታተሉ አንድ ሁለት ሶስት ጎረቤትም ዙሪያ አይቻለሁ፣ በጣም ይከታተላሉ። ማሳየት ይቻል ነበር። አሁን ቅርብ ላይ ስለሌሉ ነው እንጂ ባዝሊን ልከባ ነው ፎጣ በፎጣ አድርጌ አሁን ፎጣዬን በቦታው ላይ አድርጌያለሁ። አሁን ባዝሊን እየከባሁ ነው። በጣም አለስልሶኛል። ምን ተሰነጣጥቆ የነበረ እግር እኮ ነው። እንደዚህ አይነት መድኃኒት ደግሞ ወረዳ ያመጣል። ያው ሌላ ወረዳም እንደነሱ ቢሆን እኔ ወይኔ ጥሩ ነህ እና በጣም እንዲያው የአካል እንቅስቃሴ ነው እንዲያውም በጣም የሚጠቅመን። በጣም ጥሩ አድርገው አስተምረውናል። እንዲያው እንደዚህ አልነበርኩም ድሮ። እንግዲህ እግር እንደዚህ አይታዘዝም ነበር። እንኳን እንደዚህ ስፖርት ስሰራ ስጓዝም እንደዚህ አይታዘዝም ነበር እግር። ሌላ ደግሞ ይህ በሽታ በተፈጥሮ መጥፎ ጠረን አለው። አደባባይ መግባት አንችልም። ሰው ጋር መከላከል አንችልም። የሰውነት ጠረን ደግሞ ከፍ ያለ ነው እና ከሰው ጋር ርቆ እንጂ ከሰው ጋር ተጠግቶ መቀመጥ አይቻልም ነበር። ከዚህ ሕክምና በኋላ ግን ሁሉም ነገር ተስተካክሎ አሁን እኔ ጣልቃ ገብቼ አርሶ አደር ጋር ተስማምቼ ምንም ሳልሰጋ ሁሉንም ነገር ማድረግ መዘጋጀት መደራጀት ጀምሬያለሁ። በሌላ መንገድ ደግሞ በዚህ ሕክምና እኛ የዝሆኔ በሽተኞች በአባልነት ተደራጅተን ተመዝግበን በአንድ ቡድን ሆነን አሁን እቁብ እየታልነ በጀት መስርተናል። እኛ እየተደጋገፍን እየተረዳዳን ነው። አሁን book ከፍተናል። ኮሚቴውን አቋቁመን book ከፍተን አሁን የተወሰነ ገንዘብ አሁን ቁጠባ በየወሩ ከወር አንድ ጊዜ ከ8 12 ተደራጅተን ያው ከወር አንድ ጊዜ በየወሩ ቁጠባ ጀምረናል። አሁን ያን ገንዘብ እናሳድጋለን የሚል እምነት አለን እና ሌላ ጊዜ ይህ በሽታ ይህ ሕክምና ከቀጠለ እንዳው ይድናል እንጂ በሽታው አሁን ባልታወቀ መንገድ የሚመጣ ቢሆን በዛ ቁጠባ መጣቀም እንችላለን የሚል እምነት አለን እኛ አሁን። በሽታው እንዳለ በቃ እየተፈወስን ከሄድነ ደግሞ ለሌላ ጥቅም ለቤተሰብ ማስተማሪያ፣ ለኛ ለምግብ ዋስትና ምናምን ይሆናል። ይሄ ካፒታል አሁን ይህን ሁሉ የሰጠ ይሄ የወረዳ ሙያተኛ ነው። ማናውቀውን ነገር አዲስ ነገር አግኝተን አሁን ባለተስፋ ሁነን ተደስተን ነው የምንኖረው። አሁን እንግዲህ ስራም ከምፈታ ጫማዬም ለብሼ ስፖርት ሰርቼ እንግዲህ ከብትን መጠበቅ አለብኝ። የቀኑን ስራ ጨርሻለሁ።
ጫማን አድርጎ እርሻን ማከናወንና መንቀሳቀስ፣ እግርን በንጹህ ውሃ መታጠብ በሽታውን መከላከል ይቻላል።
ለአንዳንድ ሰዎች በተለይ ምንድነው የሚያደርጉ? ቆዳውን ራሱ የማድረቅ፣ የማክረር፣ የመጠቅለል ባህሪ አለው እና አንዳንድ ሰዎች ላይ የምታያቸው ክብ ክብ የሆኑ ነገሮች አሉ እና እነሱ ነገሮች ይከሰታሉ ማለት ነው። እና መነሻው መሰረቱ ግን አፈር እግር ውስጥ ሲገባ ነው ማለት ነው። እና ምናልባት ይሄ የሚቀጥለው ነገር ሊሆን ይችላል። ሰው ጫማ ቢያደርግ ይህ አፈር ወደ ሰውነት አይገባም ማለት ነው። ካልገባ ደግሞ ይሄ በሽታ አይከሰትም ማለት ነው። እና ይሄ በሽታ መከሰት የሌለበት በሽታ ነው ሲጀመር ማለት ነው። ሰው ጫማ ቢያደርግ
አብዛኛው አርሶ አደር እርሻ በሚሰራበት ጊዜ ጫማ የመጫማት እንትኑ ልምዱ ዝቅተኛ ነው። በባዶ እግሩ ስራ ስለሚሰራ ንክኪው በዛ ልክ ሰፊ ነው ከአፈር ጋር። ከአፈር ጋር ንክኪ ከቆየም በኋላ ደግሞ የእግርን ንጽህና ከመጠበቅ አኳያ ክፍተት ስለነበረ በዚህ መንገድ የረጅም ጊዜ ንክኪ አለ። እንደገና ደግሞ አሁንም እግርን መታጠብ የማጽዳት እንትኑ ብዙ ጊዜ እንትን ስላልሆነ፣ ዝቅተኛ ስለሆነ በዚህ መንገድ ነው ሊፈጠር የሚችለው።
በተደረገው ዳሰሳዊ ጥናት በአዊ ዞን በዚህ በእግር እብጠት ህመም የተጠቁ ሰዎች ቁጥር ወደ 4% መሆኑን መረጃዎች ይጠቁማሉ። ይህንን ከአካባቢው ንጽህና ጉድለት የሚመጣውን የጤና ጠንቅ ለመከላከልና አገልግሎቱን ተደራሽ ለማድረግ ይሰራል።
አገልግሎቱን በሰፊው መዳረስ እንዲችል አንደኛ የሰውን ተጠቃሚነት ሊቀንሱ የሚችሉ ነገሮች ምንድን ናቸው የሚለውን ለመገንዘብ መሞከር፣ የማህበረሰቡ ተሳታፊነት ምን ያህል ነው? የአለቃዎች ኃላፊዎች ተሳታፊነት ምን ያህል ነው? በሀገሪቱ ያለው ስራ ምን ይመስላል? ምን አይነት ቅንጅት አለው? አካባቢ ያለው ህብረተሰብ ምን አይነት ዘዴዎች እየተጠቀመ ነው ይህን ለዚህ ነገር መፍትሄ ለማምጣት? እና ትልቅ መፍትሄ ያለው ደግሞ ከታካሚዎቹ፣ ከህመምተኞቹ እና ከህብረተሰቡ፣ ከወረዳው። በዚህም ስራ በሌላም ቦታ አይተናል እና እነሱ ምን እያደረጉ ነው፣ በምን መልኩ የሚያደርጉትን ነገር ማጠናከር ይችላሉ የሚለውን ለማበረታታት ነው የመጀመሪያው የተነሳንበት ነገር ማለት ነው።
ብዙ ስራዎች የሚሰሩ አሉ። ይሄ ብቻ አይደለም። የአካባቢያችን ንጽህና ከመጠበቅ አኳያ፣ ማህበረሰቡ ግንዛቤ ኑሮት ራሱን እንዲጠብቅ ከማድረግ አኳያ በቤተሰብ ደረጃ የምንሰራቸው ስራዎች ብዙ ናቸው። ስለዚህ ያን የማጠናከር ስራ ነው አሁን እየሰራን ያለነው። በዛ አመት እዚህ ጋር ተያይዞ ብዙ ነው፣ ወደ 11 ቀበሌዎች የሚሆኑ እንዲመረቁ ሞዴል እንዲሆኑ የማድረግ ስራ ሰርተናል። ስለዚህ ያ ምንድነው ሌሎች በሽታዎችንም ይህን በሽታም በመከላከል የህብረተሰቡን ግንዛቤን በማሳደግ ጤናውን ራሱን እንዲያመርት በማድረግ እንዲጠብቅ በማድረግ አጋዥ ናቸው።
በዚህ የእግር እብጠት በሽታ የተጠቁ ግለሰቦች በማህበረሰቡ ዘንድ የስነ ልቦና ቀውስና የኢኮኖሚ ጫና ሲያደርግባቸው ቆይቷል።
እግር እብጠቱ ከሌላም ሽታም ጋር ተያይዞ የሚመጣ የሚከተሉ ነገሮች ስላሉ የመሳቀቅ ነገር አለ። ከሌላ ሰው ጋር የመገናኘት የመሳቀቅ አለ። ከእርሻ ስራ እስከ መገለል የሚደርሱበት ሁኔታ አለ። ይህ ደግሞ ሌላ በኢኮኖሚ ደግሞ ምርትን ስለሚቀንስ፣ ስራ ላይ ስለማይውሉ፣ የስራ ቅናትን በአግባቡ ስለማይጠቀሙ በኑሯቸው ላይ ጭምር ወደ ድህነት የሚዳረጉበት ሁኔታው በዛ ልክ ከፍተኛ ነው የነበረው።
ከፍተኛ የሆነ መገለል ያለበት ነው። ከዛም በኋላ ምርምሩንም ስናደርግ መጠይቅም ስናደርግ ያረጋገጥነው ነገር ከፍተኛ መገለል እንዳለበት ነው። ሌላው ስራ የመስራት አቅምን በከባዱ የሚነካ ነገር ነው። ብዙ ወጪም የሚያስወጣ ነው። በተለይ ሕክምናውን በሚመለከት ያው ገንዘብ የለንም ብለው እስኪያቆሙ ድረስ ሰዎቹ ከተለያየ እምነት ጋር ስለሚያገናኙት ማለት ነው። ሕክምናው ተደርጎ እነዚህ ሰዎች በሚሻላቸው ጊዜ ተቀባይነታቸውም አብሮ ለውጥ አለው ታች እና አንዱ ነገር እንደዚህ ከማግለል ጋር የሚገናኙ ህመሞች በአእምሮ ህመም ላይ ያየ ነው። በሚሻል ጊዜ ያ በሽታ አሃ ለካ ይሻላል፣ ለካ ያላገናዘብኩት ነገር አለ የሚል ሰው ብዙ ሰው ይኖራል እና ሕክምና ማቅረቡ በራሱ ማግለልን በጣም ይቀንሳል።
ህመምተኞቹ የእግር እብጠታቸው እየዳነ መምጣቱን የተመለከቱ የማህበረሰብ ክፍሎችም አሁን ላይ ግንዛቤያቸው እየተለወጠ ይገኛል።
በሕክምና ላይ ሆኖ ለውጡም ሲታይ ለውጥ የተጀመረው ከራሳቸው ነው። እነሱ በስነ ልቦና ለካ በሽታ ይድናል የሚል ሀሳብ እንዲይዙ ተደርጓል። በምን ምክንያት እንደመጣ ግንዛቤውን መያዝ ጀመሩ። ራሳቸውን ከማግለል ራሳቸውን ግልጽ ወደ ማድረግ ነገር መጡ። በዚህ መንገድ ማህበረሰቡ ላይ ያለው ግንዛቤ ለውጥ ቀላል የሚባል አይደለም እና ለውጦች አሉ። አሁን ጫማ የመጫማቱ ባህል እያደገ ነው የመጣው። ንጽህናቸውን የመጠበቅ ሁኔታ እያደገ ነው የመጣው።
ከአካባቢ ጥበቃ ጋር ተያይዞ በአዊ ዞን አካባቢን መልሶ ከማልማት አንጻር በርካታ ስራዎች እየተሰሩ ናቸው። በዞኑ በሚገኙ ከተሞች የደረቅና ፍሳሽ ቆሻሻ አወጋገድ በጤና ላይ ችግር እንዳያስከትል ጥረት እየተደረገ ነው።
ከከተማ የሚወጡ ፍሳሽና ደረቅ ቆሻሻዎችን ወንዝ ላይ በሚጣሉበት ጊዜ ወደ የታችኛውን ተፋሰስ አካባቢ ነዋሪውን ሕዝብ የሚጎዱ ናቸው እና ይሄ እንዳይሆን በተለያየ መንገድ የቆሻሻ የደረቅም ሆነ የፍሳሽ ቆሻሻ ማስወገጃ የከተማ ማዘጋጃ ቤቶች እንዲሰሩ በተለያየ ጊዜ እየተነጋገርን ነው ያለነው። ችግሩ ተፈቷል ብለን አንወስድም። መስራት ያለብን ሰፊ ስራ እንዳለ እንወስዳለን። እንደገና የምንጠቀምበትን እነዚህ ፕላስቲክ የሆኑ ነገሮች ተሰባስበው እንደገና ጥቅም ላይ የሚውሉበትን መንገድም ጭምር ወጣቶችን በማደራጀት እየተሰራ ያለ ስራ አለ። በየከተሞችም እነዚህ ደረቅ ቆሻሻዎች በአንድ ላይ በተመረጠና መዘጋጃ ቦታ በሰጣቸው ቦታዎች እንዲጠራቀሙ በአግባቡ እንዲወገዱ የማድረግ ስራ እየሰራ ነው ያለ።
ከአየር ንብረት ለውጥ ጋር ተያይዞም የሚመጡ ብክለቶችን ከመከላከል አንጻር ህብረተሰቡ ትኩረት ሰጥቶ መስራት ይኖርበታል።
ህብረተሰቡ ሊገነዘበው የሚያስፈልገው ይሄ የበሽታውን የተለያየ አይነት በሽታ ስርጭት ላይ ተጽዕኖ ያመጣል። የማናውቃቸው በሽታዎችም ሊከሰቱ ይችላሉ እና የአካባቢ አየር ንብረት፣ የሰው፣ የእንስሳ ኑሮ በተመጣጠነ መልኩ ወይንም balanced በሆነ መልኩ መኖር አለበት። ስለዚህ ህብረተሰቡ ቀላል ነገር እያደረገ እንዳይመስለው፣ ዛፍ ጥንቢልቃውን ሌላውን ዛፍ በሚቆርጥበት ጊዜ የአየር ንብረት ለውጥ ላይ ተጽዕኖ እየፈጠረ ነው። ግን መልሰው ደግሞ እነዛ የተራቆቱትን ነገሮች መልሰው ቢያተክሉ ለውጥ ያመጣል። ወደዛ balance ሊወስደን ይችላል። አየር ንብረት ለውጥ ለታዳጊ ሀገሮች ትልቅ የሆነ አስጊ የሆነ ነገር ነው። ህዝቡ ሁሉ ይሄን ተገንዝቦ ይሄንን ለዚህ ትኩረት ሰጥቶ ምላሽ መስጠት አለበት። ኢትዮጵያ ብቻዋን ይሄን ልታጠፋው አትችልም። ግን እኛ ካደረግን፣ ሌሎች ሀገሮች ከተከተሉ ለውጦች ይመጣሉ የሚል ትልቅ እምነት አለኝ።
በኢትዮጵያ አሁን ላይ በተደረገው ዳሰሳዊ ጥናት መረጃዎች እንደሚያሳዩት ከዚሁ ከባዶ እግር ከመጓዝ ጋር ተያይዞ የሚከሰተው የእግር እብጠት ህመም የተጠቁ ሰዎች ቁጥር 1.4 ሚሊዮን ይደርሳል ተብሎ ይታሰባል።